ለምሳሌ አሁን የሃጫሉ ሁንዴሳን ባለቤት በክብር ይሄን ነገር ይቅርታ ጠይቀሽ መንጠቅ አለብሽ ስትሏት፣ አንድን ሰው ሰድባችሁ ስታናግሩትና አክብራችሁ ስትጠይቁት አንድ አይደለም። የሰውን
አንድ ነገር ብያለሁ ቴዲዬ፣ እዛ ላይ አንድ በቀደም ምናልባት አይተሃት ከሆነ፣ sorry interrupt ካደረግኩ፣ award ኡን የምትመዝነው እሷ አይደለችም። Award ኮሚቴ ነበረና ፎቶዋን X አድርገው ይቅርታ ትጠይቅ የሚልም ነገር ሚዲያ ላይ ነበር። ይሄ በጣም ትክክል አይደለም። የተጎዳች ሴት፣ ሶስት ልጆች ይዛት ያላትን ሴት በስም ፍርደ ግምድለት ይቅርታ የምታስጠይቅበት ምንም ምክንያት የለም። ኮሚቴው ይቅርታ ይጠይቅ፣ ይቅርታ የሚያስጠይቀው ነገር ካለ እንጂ እሷን ማክበር መጠበቅ ሞራል ከመሆን በስተቀር ሌላ ሞራሏን የሚሰብር ሌላ ነገር ማድረግ ተገቢ አይደለም። ይህን መጠበቅ አለበት ብዬ ነው የማስበው።
ያ እንትኑ ትክክል አይደለም። ግን እንዳልኩትም የ award ኡ አዘጋጆች ኮሚቴዎች በሙሉ ሁለትም የሶስት ሰው ድምፅ ሰምታችሁ መንጠቃችሁ ክብር ይገባቸዋል።
እኔ ክብር አይገባችሁም ባይ ነኝ ቴዲ።
No, የሃጫሉ ሁንዴሳ የበላይ ጠባቂዋ እሷ ናት እና እዛ ውስጥ ምንም እንትን የላትም ማለት አንችልም።
ችግር የለውም።
መብት አላት፣ አቅምም አላት።
በልዩነት አይ በልዩነት አሁን ለምሳሌ ዶክተር ግርማ በቃ የራሱን ሀሳብ ነው ያቀረበው። አሁን እኮ እንደ መስፍን ፈይሳ አይነት ከአይነት ሰው ጋር እኮ መግባባት ማትችሉት።
አይ ለምን መሰለ፣ በእያንዳንዱ ነገሮች ላይ ሴቶች የሚያደርጉትን አስተዋጽኦ አሳንሶ የማሳየት ይሄ የማህበረሰብ ችግር አለ። That's it። ለሃጫሉ ሁንዴሳ ፋውንዴሽን መቆም ትልቁ መሰረት ባለቤቱ ናት። ሌሎች ሴቶች ሊኖሩ ይችላሉ። That's it።
እሱ እንዳለ ሆኖ ለምሳሌ ዶክተር ግርማ እንደ አንድ ግለሰብ፣ ሁላችንም እንደ አንድ ግለሰብ የሚመለከተን ነው የምናወራው። ይሄ ባይሆን መርጣለሁ ማለቱን ልናከብርለት ይገባል። አንድ ሰው የተለየ ሀሳብ ካለ ለዛ እሷ ለሁለት እኮ የተከፋፈላችሁ ለሁለት የተከፋፈላችሁት እኮ ከእናንተ ተቃራኒ ሀሳብ ስላለ መሰለኝ።
Thank you. Thank you,
ሁላችሁም አንድ ብትሆኑም አንድ መድረክ ላይ ሁሉም ሰው ይመጣ ነበር። ግን የተለየ አይነት ሀሳብ ስላለ
ቴዲ፣ ዶክተር ግርማ ጥያቄን ጠይቀው ፈቀድልኝ።
Okay፣ ይህን ጉዳይ ዘግተን ወደ እንትኑ ጉዳዮች መሄድ አለብን። ይሄ የመጨረሻ ሁለት ሰዎችን ብቻ፣ አንድ ሰው ብቻ ነው የምሰማው ከዚህ በኋላ። አብዲሳ ነው ያላወራው። አብዲሳን ልስማና ወይ በይደር እናቆየዋለን ይህን ጉዳይ። አብዲሳ ምን ትላለህ አንተስ?
Thank you ቴዲ፣ እንዴት ውላችኋል? ሰላም ዋላችሁ ሁላችሁም። ያው እንግዲህ ሰሞኑንም እየሰማን ነበር፣ በተለያየ ቤት ብዙ ነገር እየሰማው ነው። እኔም የራሴን ሀሳብ እና አስተያየት ሰጥቻለሁ። አሁንም ያው ከማንም የተለየ ሀሳብ ባይሆንም የኔ ሀሳብ ልጅቷ ከሞተች በኋላ እንግዲህ በመሀል 2 ለ3 ወር ያህል ሁሉም ዝም ብሎ ጉዳዩን ሲከታተል ነበር። ያው ሀገር ቤትም የሚደውል ይደውላል፣ ያው የሚሰማም በሚዲያም ያለውን ነገር የፍርድ ቤት ሁኔታውን ሰውም ይከታተል ነበርና ነገሩን እንዲቀለበስ ያደረገው፣ ያው ነገሩ ጉዳዩ እንዲጮህ ያደረገው ደግሞ ምንድን ነው? በዚህ ሳምንት ውስጥ የተለቀቀው የልጅቷ ፎቶግራፍ ነው እና ፎቶግራፉ ተጣርቷል። በብዙ አይነት መልኩ ተጣርቶ ትክክለኛ ፎቶግራፍ እንደሆነ፣ ሊፕ የነበረው ነገር እንቅስቃሴዎች አንዳንድ በ AI በአንዳንድ ነገሮች የተቀነባበረ ቢሆንም ትክክለኛ የድብደባው ቁስልና በልጅቷ ላይ የደረሰው አካላዊ ጥቃት ትክክለኛ መሆኑን ሰዎችም እዚህ በኮምፒውተር አረጋግጠውታል። የተረጋገጠ ነገር ነው። እኔ እንደ አንድ ክርስቲያን ገብቶሃል። አሁን ነገሩ ተዳፍኖ ለ2 ለ3 ወር ከቆየ በኋላ መነሳቱ ለሰዎች ሊገርም ይችላል። እኔ ግን ያው በእግዚአብሔር ቃል ላይ መጽሐፍ ቅዱስ ላይም ይላል የሰው ደም ይጮሃል ወደ እግዚአብሔር። ገብቶሃል። የምንጮኸው እኔ እናንተ አይደለንም፣ እግዚአብሔር ነው ነገሩን እያጯጯኸ ያለው። ተዳፍኖ ነበር፣ ግፍ አለ እዚህ መሀል። እኔ እከሌ ገደለ ለፍርድ አልመጣውም። እዚህ ጋር ማን እንደገደላት የሚያውቀው እግዚአብሔር ነው። የፍርድ አምላክም እሱ ነው። ግን የሰው ልጅ ደም ፈሶ አይቀርም። ሰዓት አለው፣ ጊዜ አለው። ሁሉም ነገር በሰዓቱና በጊዜው ይገለጻል። የዚች የምስኪን ደም እየጮኸ ነው። ሊደበቅ ብትፈልገውም ልደብቅ ብትፈልገውም አምልጦ ከተኛችበት እየጮኸች ነው ልጅቷ። እኔ እናንተ አይደለንም እኮ፣ አንዳንድ ሰው እኔ ሊመስለው እኔ አይደለሁም አሁን የምናገረው፣ ገብተዋል። ግን እግዚአብሔር የልጆቹ ደም ቃየልን ጠይቆታል። ወንድሜ የት አለ ብሎ እኮ ነው የጠየቀው። ቀነኒ የት ነች እያለ ነው እግዚአብሔር፣ ገብተዋል። እየጠየቀ ነው። Okay፣ ይሄ ሆኖ ባለበት ቦታ ላይ በአእምሮ የምንመጣ እኔ ይሄ ልጅ ነፃ ነው እንግዲህ አልገደለም ተብሏል። አንዱ ዓለም በፍቅርም በምንም አጣጥቦ ብዙ ነገር ያሳለፈው እሱ ነው ከኛ ይልቅ ከእሷ ጋር ብዙ ትዝታ አላቸው። የፍቅር ጊዜ አሳልፈዋል። ብዙ ነገር አሳልፈዋል። Okay፣ ይሄ ነገር እሱ እስካላረገው ድረስ የአእምሮ እንግዲህ ጸጸት ይኖራል። አሁን እሱም ገዳዩን ላያውቀው ይችላል አይደል? ጸጸት ሊኖር ይችላል። ብዙ የሚዲያ ችግር የለበትም ልጁ ተረጋግቷል። I think አሁን እዛ ማቆያ ቦታ ላይ በነበረ ሰዓት ይረጋጋል፣ ጊዜ አግኝቷል። ይውጣና ይደበድባት የነበረውን ሰው ይንገረን። የሚጠረጥረው ሰው ካለም ሽጉጥ ምናምን ሲባል ነበር፣ ቅድም መስፍን ሲል ነበር። እንደዛ አይነት ጉዳይም ካለ ተጠርጣሪ ሌላ ካለ አብረን እንፈልግ።
እኔ አንድ ያልገባኝ እንግዲህ እኔ የፖሊስን የምርመራ ውጤት ይኸው እዚህ ጋር ሳነብ 2 ዓመት አንድ ቤት ነበሩ አይደለም?
አዎ።
አብረው ነው የሚኖሩት።
ቆይ፣ ከፍቅረኛ ጋር እየኖርክ ከአንተ እውቅና ውጪ okay፣ መማገጥ ሌላ ነገር ሊሆን ይችላል። መደብደብ እንዴት ሊሆን ይችላል?
እምልህ ቴዲ፣ እኔ እኮ አሁን ግራ የገባኝ ተደብድባ ስትመጣ
አብሯት የነበረው ፍቅረኛ ነው ይደበድባት የነበረው የሚለው ነገር እንዴት ትርጉም ይሰጣል?
ይስጥ sense እንግዲህ አሁን ትርጉም ይስጠን እንበል፣ እንቀበል። ይህንን ነገር ተቀብለን በአእምሯችን 100% ብንቀበለውም okay፣ የሚደበድባትን ልጅ abuse ያደረጋት የነበረውን ልጅ ባለቤቷና boyfriend ዷ ያውቅ ነበር ማለት ነው አንዷ።
Okay፣ እንደው ይስጠንና እንረዳችሁና በዚህ
እና በቃ እኛም እንጩህ በደንብ፣ ጩኸታችንን እሪ ብለን እንጩህ በደንብ።
እሺ፣ okay፣ ተጠርጣሪውን ንገረን ነው እያልክ ያለው። Okay።
ተጠርጣሪውን ይንገረን፣ ማን ነው? ይሄ ነገር እኮ ቴዲ፣ እኔ ሰዎች ተፈራርተዋል፣ እያየው ነው። ብዙ ነገር ውስጥ የሚነግረኝ ነገር አለ፣ ጀርባዬም የሚነግረኝ ነገር አለ። የፈራ ዘመድም የለኝም፣ በፍርሃት ውስጥ ያለፍኩ ልጅም አይደለሁም። ግን ተፈራርቶ የሚሰጠው እዚህ ጋር ወይ በሃይማኖታዊ አይደለም ምንም አይደለም፣ ተዉ ሳታቁ ልጁን ምናምን ይባላል። No way። ለልጁ እኮ ነፃነት ነው እየጮህን ያለ ነው። ልጁ ይውጣና ማን እንደገደለበት ይንገረን፣ የሚጠረጥረውን ሰው ይንገረን። ፈልጎ እንደውም ወንጀለኛው መያዝ አለበት። እንደ እውቅናው አንዱ አለም ነበር። ለምን የእሱ girlfriend ነበረች፣ ባለቤቱ ነበረች። አብረው ተኝተው ነበር ለረጅም ጊዜ፣ ፍቅርን አጣጥመዋል። ገብተዋል። ሁላችንም እህት ምናምን ወንድም ባይኖርህ እናት ትኖርሃለች። ሴት ልጅ እቺ ልጅ እኮ እንኳን ተደብድባ ተቆጥታት የምትደማ አይነት ልጅ ነች። Physical እንዳየናት እናያታለን። አንዳንድ ነገር ላይ ገብተዋል። ግን አሁን እዚህ ጋር ለፍርድ አልመጣውም። እኔ ምንድነው እኔ የምፈልገው በቃ ይውጣና abuse ያደረጋት እንግዲህ እንደተባለው የደበደባ boyfriend ዷ ብሎ መስፍንን ሳዳምጠው ነበርና ሲተኳኮሱ ነበር ምናምን የሚለው ጉዳይ እንደውም ወንጀለኛው በቅርብ ነው ያለው ማለት ነው። በጣም አሁን ጥሩ ነገር እየመጣ እኮ ነው። በቃ እንደዛም ከሆነ ሲተኳኮሱ ከነበረ ያ ሁሉ ነገር እንደዛ የሚደበድባትም ሌላ ሰው የበፊት boyfriend ዷ ነው አይነት ነገር ነው እየተባለ ያለው። ይታወቃ፣ ቤተሰብ ረፍት ያግኝ። አዳነች እንግዲህ አሁን ማአት ነገር ልበልህ። እኔ ትላንት የሆነ ፎቶ ለጥፌ ነበር። ክብርት አዳነች አቤቤ እንደውም የአንድ ጎጃም ላይ ተገደለች የተባለውን ልጅ እናት ጠርታ ፊቷን አብሳ ቤት ተሰጥቷት ደስ ብሎን እንባችንን አብሳልን ነበር። እኔ እንደውም የምፈልገው የዚችን ልጅ ቤተሰብ ጠርቶ በመንግስት ደረጃም ትልልቅ ቦታ ላይ ያሉ ሰዎች አጽናንተው እንባቸውን ሊያብሱ ይገባል። ልጅቷ አትመለስም፣ ላትመለስ ሄዳለች። ግን አሁንም ፍትህ ለሷ እላለሁ።
ቆይ፣ አሁን ይሄ ጉዳይ ራሱ ምናልባትም የዛሬ 10 ዓመት ወይ 7 ዓመት ወይ የሚተዋወቃት ወይ ይደዋወላት የነበረ አንድ ምስኪን ላይ ዳፋው እንዳይወርድ እስኪ የፖሊስን ሪፖርት ስሙና እናንተ ፍረዱ። ሟች ወይዘሮ ቀነኒ አዱኛ በወቅቱ ከበረንዳ ላይ በወደቀችበት ሰዓት ፖሊስ በቤቱ ውስጥ የነበረውን ባለቤቷን ድምፃዊ አንዱዓለም ጎሳን በቁጥጥር ስር በመዋል በምርመራ እያጣራ ነው ይላል። ቀነኒ አዱኛ ከፎቅ ላይ በወደቀችበት ሰዓት አንዱዓለም ቤት ውስጥ ነበር ይላል የፖሊስ ምርመራ። ይህን እንዴት ነው የምታዩት?
እንዴ፣ ይሄ እኮ አሁን ቤት ውስጥ ከነበረ እንግዲህ አሁን እንደዚህ አይነት ግድያና እንደዚህ አይነት የሞት ወንጀል ሲፈጸም የትኛውም ቦታ ላይ ያው ቢጫ flag ገመድ ባይዘረጉም ቤቱ ታሽጎ ለረጅም ጊዜ ወዲያውኑ አጸዳርተው እንደውም እህትየው ምናምን ትኖር ነበር ነው እኔ ስሰማ ማለት ነው። እንደውም ወዲያው ነው ኑሮ የተጀመረው። ቤቱ ጸዳዳ፣ ምን ተባለ፣ ብዙ ነገር እዛው መኖር ጀመረች እህትየው። እህትየውና እሷ እንደሚኖሩ ነው እዛ ቤት እንግዲህ ያለ መረጃ ማለት ነው። ስለዚህ ያ ቤት ታሽጎ ሁሉ ለምርመራ ብዙ አይነት ምርመራ መካሄድ ሁሉ እኔ አሮን ነው ቴዲ፣ ይኸውልህ አሁን እዚህ ጋር የፍርዱ አምላክ እግዚአብሔር ነው። አሁን እሱ ይውጣና እኔ የድብደባዋን ካወቅኩ እኔ በቂ ነው። ካሁን በኋላ ሞቷ ላትመለስ ሄዳለች። ገዳዩን አይደለም የምፈልገው፣ ደብዳቢውን ነው እኔ።
እኔ አንድ ነገር ልበልና ወደ መሐመድ ሄዳለሁ። የኢትዮጵያ ሕዝብ ወይ በደንብ ስማ፣ ብሔር ብሔረሰብ ስትሞት ሞትህ እንዲህ ነው የሚዳፈነው። ዛሬ የምትጮህለት ብሔር ብሔሬ ምናምን ምናምን የምትለው እስክትሞት ነው። ከሞት እንዲህ ነው የሚዳፈነው። ጎሳ ይታያል። እንደ ብርድ ልብስ አትሙት። ስትሞት እንዲህ ነው ፖለቲካ የሚሰራብህ። ስትሞት የመጀመሪያው ተጎጂ የሚሆነው መጀመሪያ የምትጎዳው አንተ ነህ። ቀጥለው immediate family ዎች ነው የሚጎዱት፣ እናትህና አባትህ። ኦሮሞ አይደለም የሚጨነቅልህ፣ አማራ አይደለም የሚጨነቅልህ፣ ትግራይ አይደለም የሚጨነቅልህ። ይሄ ነው፣ ይሄ ዕጣ ፈንታ ነው የሚደርስብህ። They don't care። በህይወት እስካለ ድረስ እንድትጨፍር እንድትጮህላቸው ይሰበስቡሃል። ስትሞት ፖለቲካ ይሰሩብሃል። እያየ ገባበት ብሔር ፖለቲካ ውስጥ ስትገባ የብሔር ስብስብ ውስጥ ኢትዮጵያ ውስጥ ሁልጊዜ የሚፈጠረው ግድያ ግንባር ቀደም ተጎጂዎቹ ግለሰቦች ናቸው። ከግለሰቦች ቀጥሎ immediate family ዎቻቸው ናቸው። እኔ የሚገባኝ ይሄ ነው። ትክክለኛውም ነገር ይሄን ነው የምለው። የቀነኒ አዱኛ ባለቤት አንዱዓለም ጎሳም ኦሮሞ ነው። ቀነኒም ኦሮሞ ናት። ቀነኒ ከአንዱዓለም ባልተናነሰ ሁኔታ የኦሮሞን ባህል አለባበስ ያስተዋወቀች ልጅ ናት። ስትሞት ግን at least የዚች ጉዳይ እንደው ከብሔር በዘለለ እኔው እንኳን አልተባለም። ወይ ጎሳዋን የታየው ወይ economic status ኣቸውን የታየው። ደካሞች ናቸው፣ አቅም የላቸውም፣ ጉልበት የላቸውም። እናትና አባቷ ምስኪኖች ናቸው። ስለዚህ advantage ተወሰደባቸው። በጣም ያሳዝናል። መሐመድ።
ሰላም ይሰማል ብዬ ተስፋ አደርጋለሁኝ። ቴዳ እያዳመጥኩኝ ቆይቻለሁኝ። የራሴን opinion ነው የማስቀምጠው። የመጀመሪያው ጉዳይ እኔ አሁን በየትኛውም መስፈርት ድምፅ መሆን ካለብኝ የምሆነው ለቀነኒ ነው የምሆነው። ምክንያቱም እሷ ላትመለስ ወደ እውነቱ ዓለም ሄዳለች። ነገር ግን እውነቷ መውጣት አለበት። በቁም ያለው ግለሰብ ከዚህ incident በፊት አላውቀውም። ከዚህ incident ጋር ተያይዞ allegation የተፈጠረበት ግለሰብ በተመለከተ በቁም ያለ ስለሆነ ራሱን defend ማድረግ ስለሚችል ለእርሱ ፊት ለፊት የምቆምበት ምክንያት አለ ብዬ አላምንም። ከዛ ይልቅ ግን የሚወጡ እና እዚህም ደግሞ በራሳቸው ዓለም ውስጥ ሆነው የራሳቸውን conspiracy ለመስራት የሚሞክሩ ሰዎች ከሚናገሩት አንጻር አንድ ሰው በአንድ ጣሪያ ውስጥ አብሮ የሚኖረውን የትዳር አጋሩን ወይም ደግሞ የ boyfriend girlfriend የሚባለውን ጉዳይ በተመለከተ external አካል ከውጭ ገብቶ ወይም ደግሞ በሆነ መንገድ አድርጎት ሊሆን ይችላል ብሎ ማሰብ ይሄ የድንቁርና ጥግ ነው ብዬ የማስበው። ቴዲ፣ አንተ girlfriend አንተ ሳሎን ተቀምጠህ እሷ በጓሮ በኩል somebody እንዲህ አድርጓ ገደላት ብሎ ቢነግሩ የመጀመሪያው ጥያቄ ቤት ውስጥ እስካለ ድረስ አንተ ነው የምትሆነው። ምንም እንትን የለውም። ይሄ እኮ የምንኖርበት ዓለም ውስጥ አገር ውስጥ ያለ ጉዳይ እኮ ነው። የመጀመሪያው ተጠያቂ አንተ ነህ፣ ተጠፍንገህ የምትገባው ማለት ነው። ከዛ እውነትህ ሊያወጣህ ይችላል። አርነት የሚያወጣህ እውነት ስለሆነ ማለት ነው። ካልሰራ ወንጀሉን ካልፈጸምክ እያየን እኮ ነው። 30 ዓመት 40 ዓመት ታስረው እኮ እውነታቸው መጨረሻ ላይ ጮሆ የሚወጡ ሰዎች አሉ አይደለም? Falsely allege ተደርገው። ለዚህ እዚህ ጋር መተን አሁን እያደረግን ያለ ነው። አንዳንድ ሰዎች collateral damage ን ከጦርነት ጋር ከአገሪቱ ውስጥ ካለው ቀውስ ጋር ያሉ collateral damage ኦችን አምጥተው ዛሬ በአንድ ጤናማ በሆነ በቤት ውስጥ በሰላም በሚኖሩ ሰዎች መካከል ተፈጥሮ ያለን ችግር ከዛ ጋር ለ justification የሚያመጡ ሰዎች አሉ። Which is weird ነው፣ በጣም weird የሆነ ነገር ማለት ነው። ስለዚህ እንደው ለህሊናችን ብንቆም ባንጦዝና ጉዳዩን ባልተገባ በኩል መንገድ ባናጦዘው። ከዛ ባሻገር ጠዋት እያየን ነበረ የ forensic ምርመራ ውጤት በተመለከተ በቃ ገብተው የተለየ ወሬ የሚያወሩ ሰዎች ማለት ነው። Even ራሱ ያኔት የሚባለው ሆስፒታል በተመለከተ ምናልባት death on arrival certificate ሊሰጥ ይችላል። ከዛ ውጭ ግን የ forensic ምርመራ የማድረግ መብት የለውም እያንዳንዱ ሆስፒታል ማለት ነው። ከዛ በኋላ ደግሞ የ forensic ምርመራ ደግሞ ማንም አልፎ ሂያጅ የሚያገኘው ጉዳይ አይደለም።